ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላም ጸጋ ይብዛላችሁ እላለሁኝ። እንዴት ናችሁልኝ? ደህና ናችሁ ወይ? ዛሬ በአዲስ ቪዲዮ ተከስቻለሁ። በጣም ሙቀት ነው። ሙቀቱ በጣም ድክም እያደረገን ነው። በጣም በጣም ከሚባለው በላይ። እንግዲህ ለሙቀት ይሆን ዘንድ ማንጎ አለኝ ከዚህ ካጠገቤ ማለት ነው። የቀዘቀዘ ፍሪጅ ውስጥ ማቀዝቀዣ ውስጥ የነበረ ማንጎ ይዣለሁ ማለት ነው። ማንጎዎችንን ስንጥቅ ስንጥቅ እያደረግኩ እየበላሁ ዛሬም ወሬ ስንጥቅ ስንጥቅ ላደርግ ነው። ወሬ ስንጥቅ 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 ላደርግ ነው የመጣው ማለት ነው። ማንጎ በህፃናትም ሆነ ለአዋቂዎች በጣም ጠቃሚ ስለሆነ ማንጎ ብሉ፣ ማንጎ ብሉ ማለት ነው። እና ስለዚህ ሰዎቹ ዶላር ነው የሚበሉ፣ እኛ እስኪ ደግሞ ማንጎ እንብላ፣ ማንጎ እንብላ ማለት ነው። እና ዛሬ የመጣሁበት ቪዲዮ ምን መሰላችሁ? በስመ አብ ወወልድ ወመንፈስ ቅዱስ የተባረከ የተቀደሰ ይሁን። ዛሬ የመጣሁላችሁ በሳሚ በኩል ነው ማለት ነው። ሳሚ እንግዲህ ብዙውን ጊዜ አረብ ሀገር በነበረበት ሰዓት እህቶችንን አግዛለሁ፣ እህቶችንን እረዳለሁ እያለ ሲሮጥ ሲለፋ የነበረ ወንድማችን ነው። ወይ ሲጥም! በጣም ይጥማል፣ ያቀዘቅዛችኋል፣ ልባችሁን ቀዝቀዝ ያደርገዋል። እና ወንድማችን እንግዲህ ሁላችሁ እንደምታውቁትኝ በአረብ ሀገራት ያሉትን እህቶቻችን በጣም ከሚበሉት ከሚጠጡት አንስቶ የሚጠነቀቅላቸው ወንድማችን ነው። ለሚበሉት እንኳን በጣም ነው የሚጠነቀቀው። ምንድን ነው የምትበሉት? ምንድን ነው የምትጠጡት? ምን አይነት መጽሐፍ አላችሁ? የጸሎት መጽሐፋችሁስ ምን አይነት ነው ብሎ ሃይማኖት ሁሉ ግድ የሚለው ምርጥ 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 ወንድማችን ነው። ግን እንዲህ ጥሞ ጥሞ ገብቶ ማለት ነው እንዲህ እየጣፈጠ በልተን በልተን መጨረሻ ላይ ግን ተቅማጥ እንዳይሆን እንደ ዶላሩ ማለት ነው። እና ወንድማችን ሳሚ በጣም ለእህቶቻችን ብዙ ነገር ያደረገ፣ ብዙ ነገር የተጨነቀ፣ ተጨንቆ ምን ብሎ ራሳቸውን እንዲችሉ፣ ብር እንዲይዙ፣ ብራቸውን እንዳይበሉ ያደረገ ጀግና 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 ማለት ነው። ጀግና። እንብላ እኮ አይባልም፣ እንብላ አይባልም። ምክንያቱም መጨረሻ እዳው ከመጣ ራሴ እንድከፍለው ማለት ነው። እና አሁን ሳሚ ወደ አደባባይ ከወጣ በኋላ ግን በጣም ብዙ ነገሮች እያየን ነው። ሰው ማን ይታመናል? ሳሚ ያልታመነ ከዚህ በኋላ ማን ነው የሚታመን እያለ ነው ብዙ ሰው ማለት ነው። ግን ሳሚ ዛሬም ታማኝ ነኝ ብሏል። ብሩ አልተበላሸም። ብሩ ስመጣ አለ ሲናገር፣ ከአረብ ሀገር ወደ ኢትዮጵያ ስመጣ ፍተሻ ላይ ዶላሩን ይወስዱብኛል ብዬ በኦፕራሲዮን በማድረግ ብሩን ዶላሩን በሆዴ ውስጥ ነው ይዤው የመጣኋል። ለካ ሆዱ እንደዚህ ቦርጩ ያደገ፣ እናንተ እጄ እንዳይነካው ፀጉሬ ጉድ እኮ ነው። ቦርጩ እንደዚህ ያደገው ማለት ነው። ቦርጩ እንደዚህ ያደገው ምግብ በልቶ ወፍሮ አይደለም ወገኖች። የሳሙኤል ወይም ሳሚ ቦርጩ እንደዚህ ያደገው የምግብ እንዳይመስላችሁ። ከአረብ ሀገራት ሲመጣ መንግስት ፍተሻ ላይ ቢያገኘኝ የእህቶች ብር ይበላሽባቸዋል። ምንም አለ ወለድም ባይኖረው ምንም ባይኖረው እነሱ ሳሚ ብለው እስከሚመጡ ድረስ እችን ብር በሆዴ ይዤ ነው የምቆይ ብሎ እሱ ከዛው አረብ ሀገር ለካ ኦፕራሲዮን አድርጎ ዶላሩንም በሆዱ ውስጥ ሰግስጎ ሰግስጎ አስገብቶ እና አሁን ሰሞኑን ሚዲያ ላይ እንደዚህ ከወጣ በኋላ ወደ ቱርክ ሂጄ ዶላሩን ከሆዴ ውስጥ ነው ያለ፣ ቱርክ ውስጥ ሂጄ ወለድ የለውም፣ ንጹህ ብሯን እሰጣቸዋለሁ እና ይህ ነገር ቱርክ ነው መሄድ ያለብኝ። ቱርክ ሂጄ ነው ብሩን ማስወጣት ያለብኝ። እና ያው ከቱርክ ሀገር ሁኜ ብሩንን ወደ እሷ አስተላልፋለሁ። አሁን ኢትዮጵያ ላይ ሐኪም ቤት ብገባ እንደገና መንግስት ደግሞ ይህን ያህል ብር ተሸክመህ እንዴት እየዞርክ ነበርክ? በቃ የኢትዮጵያንን 7 ቢሊየን ብር ክፈል ነው ብሎ የሚለኝ። የኢትዮጵያን ዕዳ አንተ መሸፈን ትችላለህና ያን 7 ቢሊየን ብር ክፈል ይለኛል እያለ በመጨነቅ ላይ ነው ያለ። እና አሁን ታሟል፣ ሳሚ ታሟል አሉ። እባካችሁ የምታውቁ ስልኩን ስጡኝና ልደውልለት። ምክንያቱም የሰው ልጅ ሲያገኝም ሲያጣም የኖረ ሰው ነውና ሁላችንም ማጣትም ሆነ ማግኘትም ሆነ ምን እንደሆነ ሁላችን እናውቀዋለን ማለት ነው። ስለዚህ አንድ ሰው ሲያገኝ ብቻ ሳይሆን ሲወድቅም በውድቀቱ እኛ አይዞ ማለት አለብን፣ አይዞ ማለት አለብን። ስለዚህ ሳሚን ስልክ ቁጥሩ የምታውቁ፣ ትክክለኛ ስልክ ቁጥሩ የምታውቁ፣ አድራሻውን የምታውቁ ንገሩንና ወንድማችን አይዞህ እንበለው። ምክንያቱም አሁን ይሄ ቱርክ ሀገር ሂዶ ብሩንን ከማስወጣት ይልቅ የሆነ ነገር ጠጣጥቶ ወይንም በረኪና በሆነ ነገር በእርጎ ምናምን ቀላቅሎ በረኪናውን እርጎ ወይም ወተት ላይ ቀላቅሎ እንደዚህ ቢጠጣው በተቅማጥ ይወጣል ማለት ነው። ስለዚህ ያንን ደግሞ ነጠላ ጉዝጉዝ አድርጎ ከዛ ላይ ፉጭጭ ዶላር በተፈጥሮ ማሽን ውስጥ ገብቶ ቢታጠብ አይቀደድም፣ አይበላሽም። እና ሳሚዬ በተቅማጥ የሚውጣ ዶላሩ፣ በትውከት የሚውጣ ዶላሩ፣ ይሄ ከሆድህ ውስጥ የተጠራቀመው ዶላር አውጥተህ በማሽንም ቢሆን አሳጥበህ laundry ማስገብተህ ቢሆን አሳጥበህ የልጆቹን ብር ትከፍላለህ። አይዞህ ማለት ነው። አይዞህ አይዞህ። እንዴ አንተ እኮ አልበላኸውም። የበላው እኮ ሆድህ ነው። አንተ ምን አደረግ? አንተ በሆድ ደብቀህ ነው ያስገላቸው። ወንድም አለም ያንተንስ ማን አየልህ? ያንተን ማን አየልህ? ሆድህ እንደዚህ ተቸግረህ እስከ ታመህ ምን ብለህ ብርህን ያህል ዶላር ተሸክመህ እየዞርክ አንተ እኮ በቃ ብቻህን አንድ ሀገር ነህ። ብቻህን እኮ አንድ መንግስት ነህ። ምክንያቱም ውስጥ ውስጥ ሆድህ ውስጥ ያለውን ዶላር ማን አየ? አንተ ለእህቶች ብለህ ለወገኖች ብለህ እንዳይበላሽባቸው ከእኔ ጋር ይበላሽ፣ የኔ ሰውነት ይበላሽ፣ የኔ አካል ይበላሽ ብለህ ዶላርን ያክል ነገር በሆድህ ውስጥ ተሸክመህ እኔ እንኳን ለዚህ ማንጎ ይኸውልህ፣ እች ማንጎ እንኳን ይኸውልህ አንድ ሁለቴ እንደበላሁ ይከብደኛል ሆዴን። አይ ሳሚዬ እና ማለት ነው ይኸውልህ በጣም በላሁት። አየህ አሁን እችን እኔ ብችን በላሁና ምን አደረገ መሰለህ? አስጨነቀኝ። አንተ ግን ያው ሁሉ ዶላር ይዘህ በሆድህ ውስጥ ተሸክመህ እህቶቻችን ለመርዳት ለማገዝ ስትል ነው ወደዚህ የደረስከውና ሳሚዬ እስኪ እንዲያው የስንት ሰው ዶላር ይሆን ከሆድህ ውስጥ ያለው? የስንት አይነት ዶላር የስንት ሰዎች ዶላር ይሆን እንዲያው ከሆድህ ውስጥ ተሸክመህ ይዘኸው የምትዞር? አንዳንዴ የሚታዘዘን ስናጣ፣ የሚረዳን ቤተሰብ ስናጣ ነው እንደዚህ አልፈን ሌላ ሚዲያ ላይ የምናውቃቸውንን እህት ናቸው፣ ወገን ናቸው፣ ወንድሞች ናቸው፣ አይክዱንም ብለን የምናዝ ማለት ነው። ጥፋቱ ከእናንተ ብቻ ሳይሆን ከኛም ጥፋት ስላለ ነው። እና ሳምዬ እንግዲህ ከቦርጭህ ቀነስ አድርገህ ያለውን ዶላር ከፋፍለህ አውጥተህ ከፍለህ ለእህቶቻችን ስጥ። እንግዲህ እንደዚህ ማንጎ ማለት ነው። ይኸውልኝ ማንጎ አሁን እንግዲህ በልቼ በልቼ አሁን ሁለት ማንጎ እንግዲህ ብቻ ልበላ ነው። እስኪ ሳምዬ ነው ወይስ ላካፍልህ? አብረን ተካፍለን እንብላ። ዶላር አይደል ይበላሻል ማንጎ። እና እህቶቼ ወገኖቼ ያለፈ ክረምት ቤት አይሰራም ነው የሚባል አይደል? ያለፈውን ነገር እየተዋችሁ አሁን ለሚመጣው ደግሞ መጠንቀቅ አለባችሁ። እና ሳሚዬም እንግዲህ እግዚአብሔር ይሁንህ፣ እግዚአብሔር ይሁንህ። እና ያው አሁን ሰሞኑን እንግዲህ ተቅማጥም ሲወጣ ዶላር ነው አሉ። ወደ ሽንት ቤት ስትሄዳሉ ራሱ ጎረቤቶችህ ሽንት ቤቱን አያምኑትም። ዶላር የተንጠባጠበ እየመሰላቸው ከተቅማጡ የበዛ ተቅማጥ ሁሉ ራሱ ዶላር ነው የሚመስላሉ። ይኸውልህ እኔም ማንጎይንን እየላስኩ ነው እናቴ እናቴ። ሰዎቹ ዶላር ይበላሉ፣ እኔ ማንጎ እንደዚህ አድርጌ ማንጎዬን እንክት አድርጌ እየበላሁ ነውና እንግዲህ ማይበቅል ማይተርፍ ማንጎ ነውና ምንም ማድረግ አይቻልም። ውድ ኢትዮጵያውያን ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን የዛሬ ቪዲዮ ከዚህ ላይ አቆማለሁ ማለት ነው። በሚቀጥለው በሌላ ቪዲዮ እስከምንገናኝ እግዚአብሔር አምላክ በያላችሁበት ሰላማችሁ ይብዛ። ወጥታችሁ ከመቅረት ወጠን ከመቅረት እግዚአብሔር አምላክ ይጠብቀን ይጠብቃችሁ። ደህና ሁኑልኝ። Bye bye።